የሰቆጣ ቃል ኪዳን ትግበራ የማህበረሰብን ጤና በማሻሻል የጤና ዋስትና እየሰጠ ነው አሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ።
የምግብና ስርዓተ ምግብ ስትራቴጂና የሰቆጣ ቃል ኪዳን የ2017 ዓ.ም አፈጻጸም ግምገማና የቀጣይ ዓመት ግምገማ ተካሂዷል።
የጤና ሚኒስትር ዶክተር መቅደስ ዳባ በበኩላቸው የሰቆጣ ቃል ኪዳን ባለፉት 4 ዓመታት ተስፋ ሰጪ በሆነ መንገድ በመተግበር ላይ እንደሚገኝ አንስተዋል። ለይኩን አለም ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ለይኩን፣ እንዴት አምሽተሃል? እስቲ ተጨማሪ መረጃዎችን ለተመልካቾች አድርስልን።
አመሰግናለሁ ዘይብና ወንድሙ፣ እንደምናመሻችሁ። በዛሬው ዕለት የ2017 የሰቆጣ ቃል ኪዳን አፈጻጸም በ2017 እና ደግሞ ለቀጣይ ዓመት የ2018 እቅድ ላይ ነው ውይይት የተደረገው። በዚህም የሰቆጣ ቃል ኪዳን እስካሁን ያለፈባቸውን ምዕራፎችን ተመለከቱና አጠቃላይ አፈጻጸሞችን በቀጣይስ ምን ይሰራ የሚሉ ነገሮች ናቸው የቀረቡት። የሰቆጣ ቃል ኪዳን ከ2007 ጀምሮ ለ15 ዓመታት የሚተገበር ሆኖ በመጨረሻው ዓመትም በ2022 ከ2 ዓመት በታች የሆኑ ህጻናትን ከመቀንጨር ለመታደግ ያለመ ነው። ይህም በተቋማት ቅንጅትና በተለያዩ አካላትም የጋራ ትብብር ለማሳካት በብዙ እቅዶች እየተተገበረ ያለ ነው። እስካሁን ባለውም በዘንድሮ ዓመት ብቻ እስካሁን ባለው ከዘንድሮ ጨምሮ 334 ወረዳዎች ላይ ተተግብሯል። በዘንድሮ ዓመት ብቻ 94 ወረዳዎች ወደዚህ ማዕቀፍ ገብተዋል። ስለዚህ ትግበራው ከጊዜ ወደ ጊዜ እየሰፋ ነው። በዚህ ወቅት የመክፈቻ የዛሬው ዕለት በግምገማው ላይ በቀጣይ ዓመትም እቅድ ላይ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ የእስካሁን አፈጻጸሞችን ደግሞ የቀጣይ ዓመት ሂደቶችን ማሳያ የሆኑ ጉዳዮችን አቅርበዋል በንግግራቸው። በዚህም የሰቆጣ ቃል ኪዳን እስካሁን ባለው ለአቅም የቸገራቸው ለመርዳት፣ በአጠቃላይ ደግሞ በ2030 እንደ ሀገር ያቀድነውን የጤና ሽፋንን ለሁሉም ተደራሽ የማድረግ እቅድ የሚያግዝ፣ ከዛ ባለፈ ደግሞ እንደ ሀገር የጀመርናቸውን የሪፎርም ስራዎች አብሮ ተናቦ ሊሰራ የሚችል ስራ ሆኖ እየተተገበረ ይገኛል። በዚህም አቅም የሌላቸውን የመደገፍ፣ ወደኋላ የቀረ ማንም እንዳይኖር ወደፊት የማሻገር፣ ደግሞ ትውልድን በመስራት ውስጥም ጤናው የተጠበቀ ትውልድን ከማነጽ አንጻርም ሰፊ ስራዎች መሰራታቸውን ውጤቶቹም ያሳያሉ። ቀጣይ ደግሞ የምንሰራቸው ከዚህ የተሻለ ሊሆን ይገባል የሚሉ አቅጣጫዎችን አስቀምጠዋል። በዚህም መንግስት ለዚህ ልዩ ትኩረት በመስጠት በዘንድሮ ዓመት ብቻ 750 ሚሊዮን ብር መድቦ ጉዳዩ ሲሰራ መቆየቱንም አንስተዋል። ስለዚህ የመንግስት ቁርጠኝነት ብቻ ሳይሆን ከክልሎች ጋርም የተናበበ ስራ መሰራቱ ጉዳዩን በልዩ ትኩረት እየተሰራ መሆኑን አንስተዋል። ከዚህ ጋር በተያያዘ የጤና ሚኒስትሯም ዶክተር መቅደስ ዳባም እንዲሁ በተለይም ደግሞ በጤናው ዘርፍ ያለውን ተደራሽነት ለማስፋት ከሚሰራው ስራ ባለፈ እንደ ሀገር የጀመርናቸው ፕሮጀክቶቻችን፣ ኢኒሼቲቮቻችን ይህን አግዘዋል። የሌማት ትሩፋት ይህንን አግዘዋል። ከአረንጓዴ አሻራ ጋር እየተሰሩ ያሉ ስራዎች ይህንን አግዘዋል። በየጽዱ ኢትዮጵያና ሌሎችም ደግሞ በሀገር አቀፍ ደረጃ ራስን በምግብ ሉዓላዊነትን ለመቻል የሚደረጉ ጥረቶች በሙሉ የዚህ አጋዥ ናቸው። በእርሳቸው እንደዚህ ተነግሯል። ከዛ ባለፈ ደግሞ እንደሚታወቀው ይህ ፕሮጀክት በአንድ ተቋም ብቻ የሚሰራ አይደለም። የጤና ሚኒስቴር አብሮ ይሰራል። የግብርና ሚኒስቴር፣ የትምህርት ሚኒስቴር፣ የሴቶችና ህጻናት ሚኒስቴርና ሌሎችም አጋዥ ተቋማት በቅንጅት የሚሰራ በመሆኑ ውጤቱም የሀገር ውጤት ይሆናል ማለት ነው። ስለዚህ በቀጣይ ምን ተቀመጠ የሚለውን ማየት ያስፈልጋል። በቀጣይ የተቀመጠው አንደኛ በቀጣይ ዓመት ተጨማሪ 186 ወረዳዎችን ወደዚህ በመጨመር አጠቃላይ ሽፋኑን የማስፋት ስራ አንዱ እቅድ ነው። ከዚህ ጋር በተያያዘ ወረዳዎችን ማስፋት ብቻ ሳይሆን ከህብረተሰቡ ጋር የተናበበ ስራንም እስከ ስር ድረስ ወርዶ የመስራቱ ስራ ሌላው የእቅዱ አካል ነው። ከዛ ባለፈ ደግሞ እንደ ሀገር የያዝናቸው ትልልቅ በምግብ አሁንም ራስን የመቻል ፕሮጀክቶችና ሌሎችን ሀገራዊ ስራዎችን ከዚህ ጋር በልዩ ትኩረት አቀናጅቶ በመስራትም በቀጣይ ዓመት ከአሁኑ በተለየና በተለየ እይታም መስራት እንደሚገባ አሳስበዋል። የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ልዩ የሚያደርገው የቀጣዩን ዓመት እስካሁን ባለው የማሻሻያ ምዕራፍ ነው፣ expansion ምዕራፍ ነው እስካሁን የነበረው። በሚቀጥለው ዓመት ደግሞ scale up ምዕራፍ የሚሆን የበለጠ የማሻሻል ምዕራፍ የመጨረሻው 5 ዓመት የሚጀመርበት ነው። ስለዚህ ልዩ ዓመት ነው የሚሉና ሌሎች የእቅዱ አካላት ቀርበዋል። በዚህ መርሃ ግብር ላይም የሚመለከታቸው አካላት ሚኒስትሮች፣ ሌሎችም ከክልልና ከሚመለከታቸው ተቋማት የተውጣጡ ሰዎችም እንዲሁ ተካፋዮች ሆነዋል። ስለዚህ በአጠቃላይ የተነሳው የሰቆጣ ቃል ኪዳን በኢትዮጵያ ይህንን የመሰለ የማሻገር ስራ ይሰራል ተብሎ እየተተገበረ ይገኛል። የግምገማና የእቅድ ውይይቶቹ ይህንን ይመስላሉ። ዘቢብና ወንድሙ።
ለይኩን አለን ላደረስከን መረጃ ከልብ እናመሰግናለን። መልካም ምሽት ይሆንልህ።